ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ለእናንተ ውድ አድማጮቻችን ከቃል ስፖርት ዩቲዩብ ቻናል መርጠን ያሰናዳልናችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። በዚህኛውም ጥንቅራችን የተወሰኑ ሀገራዊ ጉዳዮችን ልናነሳ ወደናል። ታደምጡታላችሁ። በባህር ማዶ የመረጃ ክፍለ ጊዜያችን ሊጠናቀቁ ከጫፍ ደርሰው ግን የተቋረጡ ዝውውሮች እንዳሉ አረጋገጥን። በሰበር እናደርሳችኋለን። ማድሪድ ቤት ከዚህ ጋር ትልቁን ዜና የሰማንበት ነው። የዝውውር መስኮቱ ላይ በርካታ መረጃዎችን በአውሮፓ ትልቆቹ ዙሪያ እናነሳለን። ከባሎንዶርም ሽልማት ጋር በተያያዘ በርካታም መረጃዎቹ እየወጡ ነው። ቀጣይ ወር ላይ እንደሚካሄድ ይታወቃል። ከዛ ውጭ የተጠናቀቁም ዝውውሮች አሉ በመላው አውሮፓ። በሀሳብ መስጫ ሳጥናችን በተጨማሪ ባስቀመጥነው ስልክ ቁጥር ላይ በቴሌግራም የደረሱን መልእክቶች ነበሩ። የተወሰኑትን ድጋሜ ለእናንተ ልናደርስ በዚህኛውም ጥንቅራችን ይዘን መተናል። በተወዳጁ የእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችን ላይ ከ legend ኦች ያገኘናቸው መረጃዎች አሉ። ከ3 ወር በኋላ እግር ኳስ የሚጫወተውን ተጫዋች እናነሳለን። ከዛ ውጭ እንግሊዝ የደረሰ አንድ ተጫዋች አለ ለፊርማ። ኒውካስልም በዝውውር መስኮቱ ላይ እንግዲህ በቀሩት ቀናቶች ውስጥ አጥቂ መምጣት ግድ እንዳለው ይታወቃል። በዚህ ጉዳይ ላይ አዲስ ያገኘነው መረጃ አለ። ኒውካስል ቤት ተጨማሪ መረጃ ይዘናል። በትልልቆቹ ክለቦች ሲቲን በተመለከተ የዝውውር መረጃ ሰዓታችን በርካታ መረጃዎች እናነሳለን። በተለይም ከሁለት ዝውውሮች ጋር በተያያዘ ጥርት ያለ መረጃ ይፋ ተደርጓል። ለሲቲያን ይዘነዋል። በቼልሲ የመረጃ ሰዓታችን የዣቪ ሲሞንስን ጉዳይ ካልጨረሱ በቀሩት ቀናት ሌሎች አማራጮች ላይ ሊሰሩ ይገደዳሉ። ከዚህ ጋር በተያያዘ በቼልሲ የመረጃ ሰዓት የምናነሳቸው ዝውውሮች አሉ። ከዛ ውጪ 30 ሚሊዮን ዩሮ ይፈልጉበታል ስለተባለም አንድ ዝውውር በቼልሲ በኩል እናነሳዋለን። በሊቨርፑል የመረጃ ሰዓታችን ከብሔራዊ ቡድን ውጭ የተደረገው ተጫዋች አነጋጋሪነቱ ቀጥሏል። እናነሳዋለን ይሄንን ተጫዋች። ከዛ ውጪ በሊቨርፑል ተከላካዮች ዙሪያ አዲስ በሚመጡትም በነባር ተከላካዮችም ዙሪያ ተጨማሪ መረጃዎችን ስናነሳ፣ ከዛ ውጭ አንድ ተጫዋች ክለቡን እንዲለቅ ላይፈቀድለት ይችላል ተብሏል። ሳላህን በተመለከተ አንድ ጥንቅር ይዘናል። ሪዮ ንጉማንም አያይዘን በዛው በሊቨርፑል የመረጃ ሰዓት እናነሳዋለን። አርሰናል ድርድር ላይ ነው። ለመግዛት ለመሸጥ የሚለውን ታደምጡታላችሁ። ግን ጠንከር ያለ ድርድር እያደረገ ነው። 15 ሚሊዮን ፓውንድ አካባቢ የሚገመት ድርድር ነው። ታደምጡታላችሁ በአርሰናል የመረጃ ሰዓት። ለየት ያለው ነገር ግን ዛሬ የአርሰናል ልምምድ እየሰሩ ነበረ። ስካይ ስፖርት ለ15 ደቂቃ አስተላልፎታል። እነማን ነበሩ እነማን አልነበሩ የሚለውን እናነሳለን። ከዛ ውጪ በአርሰናል የቡድን ዜናችን ኤቤሬቺ ኢዜን እና ክለቡን በሚለቁ ተጫዋቾች በሚመጡ ተጫዋቾች ዙሪያም ተጨማሪ መረጃዎችን አግኝተናል። በተለይም ከዝውውር ጋር በተያያዘ ያገኘናቸው ለየት ያሉ መረጃዎች አሉ። ስለዚህ የአርሰናልም ደጋፊዎች እንደ ሁልጊዜው አብራችሁን ቆዩ። ዩናይትድ ቤት ኮቢ ሜይኖ በማንቸስተር ተጫውቶ ለእንግሊዝ ብሔራዊ ቡድን እስከ አውሮፓ ዋንጫ ፍጻሜ ሲደርስ የ8 ወር ጊዜ ብቻ ነው የፈጀበት። ዛሬ በሩበን አሞሪም የተገፋው ተጫዋች ማለት ነው። ተጨማሪ መረጃዎችን ልናነሳ ወደናል በዚህኛው ጉዳይ ላይ። እሳቸው ከሰሞኑ የሰጡትም ሀሳብ ለውዝግብ እንደዳረገው ይታወቃል ዩናይትድን። ዌይን ማርክ ሩኒ የሚለን ነገር አለም። ከዛ ውጪ ከማንቸስተር ዩናይትድ ጋር ይዘን ሰፋ ያለ የቡድን ዜናና የዕለታዊ የዝውውር እንቅስቃሴዎች እናነሳለን። ከዛ ውጪ አንድ ሰው ለማንሳት ግድ ይለናል። የቀድሞ የማንቸስተር ዩናይትድ ኃላፊ የነበረች እንስት ናት። ዛሬ ጋዜጣዊ መግለጫ ሰጥታለች። ጋዜጣዊ መግለጫዋን በተለየ መንገድ ልናነሳው ስለወደድን በዩናይትድ የመረጃ ሰዓት ይህንንም ጥንቅር ይዘናል። Like፣ subscribe፣ share አድርጉን። ለሀሳብ አስተያየታችሁ በእውነት እጅግ አድርገን እናመሰግናለን። ከእኛ ጋር እንድትቆዩ በአክብሮት ጋበዝን። ቃል ነኝ ከቃል ስፖርት ዩቲዩብ ቻናል። በሀገር ቤት እንጀምር። የካፍ ኮንፌዴሬሽን ዋንጫ ላይ ተሳታፊ የሆነው ወላይታ ድቻ ለውድድሩ የተጫዋቾች ምዝገባን አከናውኖ አጠናቋል። እንደሚታወቀውም በኢትዮጵያ እግር ኳስ ፌዴሬሽንና በዲሲፕሊን ኮሚቴ በተወሰነ ውሳኔ መሰረት ወላይታ ድቻ ኢትዮጵያን በካፍ እንዲወክል ተደርጎ እንደነበረ ይታወቃል። በዋንጫ ሂደቱ በኢትዮጵያ ዋንጫ ላይ ተሸናፊ የነበረ ቢሆንም ነገር ግን ከህግ ጋር በተያያዘ ጉዳይ በተለይም ፌዴሬሽኑ ያልተገቡ ተጫዋቾችን በማስጫወት በሚሉ ብዙ ብዙ ክሶች እንግዲህ ዋንጫውን ነጥቆ ለወላይታ ዲቻ እንደሰጠና ወላይታ ድቻ ኢትዮጵያን ወክሎ በካፍ እንዲወዳደር እንደወሰነለት ይታወቃል። በዚህ መሰረት በዛሬው ዕለት ወላይታ ድቻ ለውድድሩ ተጫዋቾችን አስመዝግበው ማጠናቀቃቸውን የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጹ ላይ ይፋ አድርጎታል።
ዛሬ አንድ ዝውውር ተጠናቀቀ ሲባል ቀርቷል። በሰበር የፈረንሳዩ ክለብ ኦሎምፒክ ማርሴይ ከሪያል ማድሪድ ነበር ይህን ተጫዋች የሚያስፈርመው። የሪያል ማድሪዱን አማካይ ዳኒ ሴባዮስን ለማስፈረም የሚደረገው ሙከራ ሙሉ ለሙሉ ተቋርጧል። በክለቦች መካከል የተፈጠረ ስምምነት ባይኖርም ንግግሮች ወደ ተሻለ ደረጃ ደርሰው ሊጠናቀቅም ከጫፍ ደርሶ ነበር። ምናልባትም በሰዓታት ውስጥ የሕክምና ምርመራውንም ያደርጋል የሚሉ ዘገባዎች ወጥተው ነበረ። እንደውም በትልቅ ደረጃ ከምናውቃቸው ሚዲያዎች እነኚህን መረጃዎች ተመልክተን ነበረ ከዝውውሩ ጋር በተያያዘ። በኋላም ላይ መረጃዎቹ እንዲጠፉ ተደርገዋል። እነ ዘ አትሌቲክም እነ ፋብሪዚዮ ሮማኖም ይህን መረጃ ይዘውት ወጥቶ ነበር። እንደውም ተጫዋቹ በ15 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ማርሴን እስከ ውድድር ዓመቱ መጨረሻ በሚቆይ የውሰት ውል የመግዛት ግዴታን ባካተተ ይሄዳል ተብሎም ሲጠበቅ ነበር። ባለቀ ሰዓት ዝውውሩ ተቋርጧል። የተቋረጠው በተጫዋቹ ምክንያት መሆኑን አረጋግጠናል። ስለዚህ ከማርሴ ይልቅ ሌሎች ክለቦችን እንደ አማራጭ ያያል እየተባለ ይገኛል። ግን ማንን የሚለው አልተረጋገጠም። ለማንኛውም የዛሬ በጣም አነጋጋሪው መረጃ ነበር በዝውውር መስኮቱ ላይ። የሪያል ማድሪዱ ኪሊያን መባፔ፣ የባየር ሙኒኩ ሃሪ ኬን እንዲሁም ታጆን ቦሻን እና አድሪያን ሊሶ እነኚህ ተጫዋቾች በአውሮፓ አምስት ታላላቅ ሊጎች ይጠቀሳሉ። ግን በዋነኝነት በተለይም ሃሪ ኬን እና ኪሊያን መባፔ እስከ መጨረሻው አንገት ለአንገት ተናንቀው ይቀጥሉበታል የተባለው የከፍተኛ ግብ አስቆጣሪነትን ሪከርድ ወይም የ Golden Boot ን ለማሸነፍ አምናው የኬሊያን መባፔ ነበር። ሃሪ ኬንም ኪሊያን መባፔም አሁን 3 3 ግብ አላቸው በየሊጋቸው። በቀጣይነት እንግዲህ ሁለቱ ተጫዋቾች ምን ያህል ግቦችን ያስቆጥራሉ የሚለው ይጠበቃል። ግን ስራቸውን ጀምረዋል። ያው ሃሪ ኬን በሃትሪክ ነው የጀመረው። ኪሊያን መባፔ በሁለት ጨዋታ ሁለት ሶስት ግቦችን አስቆጥሮ ጀምሯል። ስለዚህ የሁለቱ ትንቅንቅ ጀምሯል። ማን ግን በዘንድሮ የውድድር ዓመት ጥሩ ጊዜ ሊያሳልፍ ይችላል? ከሁለቱ አጥቂዎች በግል ነው፣ እንደ ቡድን ሳይሆን በግል ማን ሊያሳልፍ ይችላል? የግል ምልከታችሁን አስፍሩልን። ከዝውውር ጋር በተያያዘ የፓሪሰን ዠርሜኑ ተጫዋች ካርሎስ ሶለሬ ወደ ሪያል ሶሴዳድ ሊያመራ ከስምምነት ደርሷል። የመጀመሪያው ዝውውር የሚፈጸመው በውሰት መሆኑ ተረጋግጧል። የመግዛት አማራጭ ተካቶበታል በዝውውር ሂደቱ ላይ። እናም በሁለቱ ክለቦች መካከል የሚደረገው ድርድር ምናልባትም በሚቀጥሉት 24 ሰዓታት ውስጥ ሊጠናቀቅ እንደሚችል ነው መረጃዎች እየወጡ የሚገኙት። ሶሎሬዝ ወደ ስፔን ብሔራዊ ቡድን መመለስ ይፈልጋል። እናም ለዚህም የመጫወቻ ደቂቃ ያስፈልገዋል። በዚህ ምክንያት ክለቡን ለመልቀቅ ከውሳኔ ደርሷል ፓሪሰን ዠርሜንን። በቀጣይም የስፔኑን ክለብ ሪያል ሶሴዳድን በውሰት ይቀላቀላል። የመግዛት አማራጭ ስላለው ምናልባትም በብቃቱ ደስተኛ ከሆኑ ሪያል ሶሴዳዶች በዓመቱ መጨረሻ እንደዚሁ የግላቸው ማድረግ ይችላሉ። ዴምቤሌ ባሎንዶር ይገባዋል ብሏል ሰርጂዮ ቡስኬት። ስፔናዊው የኢንተር ሚያሚ አማካይ ሰርጂዮ ቡስኬት የዘንድሮ የባሎንዶር ሽልማት ለኦስሜን ዴምቤሌ እንደሚገባው አረጋግጧል። ዴምቤሌ ባሎንዶር እንደሚያሸንፍ ተስፋ አደርጋለሁ ያለው ሰርጂዮ ቡስኬት እሱ በዚህ ዓመት ከሌሎች ተጫዋቾች የተሻለ ነበር ብሏል። ኦስማን ዴምቤሌ ወጥ አቋም ማሳየቱን የገለጸው ቡስኬት የባርሴሎና ውስጥም የሚገባቸው ተጫዋቾች እንዳሉ ግን አይሸሸግም ብሏል። ስለዚህ በቀጣይ ወር ላይ በሚካሄደው የባሎንዶር ሽልማት ላይ ያለምንም ጥርጥር ባሎንዶርን ለኦስማን ዴምቤሌ መስጠት አለብን ብሏል። ምናልባት ያው የእሱ ቀንደኛ ተፎካካሪ ይሆናል ተብሎ የሚጠበቀው የባርሴሎናው ላሚን ያማል እንደሆነ ይታወቃል። እናም ወጥ ብቃት አሳይቷል በሚል ማነጻጸሪያ ከላሚን ያማል በተሻለ ሁኔታ ለኦስማን ዴምቤሌ ሰጥቶታል ሰርጂዮ ቡስኬት። ያው የቀድሞ ክለቡ ባርሴሎና ተጫዋችም እንደነበረ ይታወቃል ኦስማን ዴምቤሌ። አሁንም ላሚን ያማል ተፎካካሪው ደግሞ የዛ የባርሴሎና ተጫዋች ነው፣ ግን ዴምቤሌ ሰጥቷል። እንግዲህ አሁን ላይ ሀሳብ ከቀየራችሁ ምልከታችሁን አጋሩን በሀሳብ መስጫ ሳጥናችን ላይ። ዴምቤሌ ወይንስ ላሚን ያማል? ከእነሱ ውስጥ የተለየ የሚገባው ሰው የለም ወይ? በተለይም ፓሪሰን ዠርሜን ቤት እነ አሽራፍ ሀኪሚ፣ እነ ቪቲኛ የመሃል ሜዳ ስፍራው ተጫዋቹ፣ እነ ሜንዴሽ የግራ ተከላካዩ ሳይገባቸውም ወይ? የግል ምልከታችሁን በዚህ ዙሪያ ልታደርሱን ትችላላችሁ። ዛሬ በስምምነት ደረጃ ከተጠናቀቁ ዝውውሮች ውስጥ አንደኛው ቦሩሲያ ዶርትመንድ ፋቢዮ ሲልቫን ከወልቭስ ለማስፈረም ከስምምነት ደርሷል። 25 ሚሊዮን ዩሮና እየታየ የሚጨመር ገንዘብ አለው። የሕክምና ምርመራውን ለማድረግ ወደ ጀርመን እንዲያቀና በወልቭስ በኩል ፍቃድ ተሰጥቷል። ስለዚህ ቦሩሲያ ዶርትመንድ በፍላጎት ደረጃ ሲሰራበት የነበረውን ዝውውር ማጠናቀቁ ይፋ ተደርጓል። የቀረው የሕክምና ምርመራ ብቻ ነው። የሕክምና ምርመራውን በተሳካ ሁኔታ ካጠናቀቀ ተጫዋቹ የቦሩሲያ ዶርትመንድ ይሆናል። ሁልጊዜም ደጋግመን እንዳልናችሁ አንድ ተጫዋች የሕክምና ምርመራውን ወደቀ ማለት ዝውውሩ ቀረ ማለት ነው። ለአብነት ያክል ከሰሞኑ ቪክተር ቦኒፌስ ወደ ኤሲ ሚላን ሊያደርገው የነበረው ዝውውር የተቋረጠው ደጋግሞ ባደረገው የሕክምና ምርመራ አንዱንም ማለፍ አለመቻሉን ተከትሎ ወደ ባየርን ሊቨርኩሰን እንደተመለሰ ይታወቃል እንጂ ተጫዋቹ ኤሲ ሚላንን ለመቀላቀል ጣሊያን ደርሶ የሕክምና ምርመራ እያደረገ እንደነበር ይታወቃል። ለማንኛውም የዚህም ዝውውር የፋቢዮ ሲልቫ ከወልቭስ ወደ ቦሩሲያ ዶርትመንድ እንደሚያደርገው ዝውውር አሁን የሕክምና ፍቃዱን ስላገኘ በቀጣይ ሰዓታት ውስጥ የሕክምና ምርመራውን ያደርጋል። ከተሳካ የቦሩሲያ ዶርትመንድ ተጫዋች ይሆናል ማለት ነው። አስገራሚውን ግጥምጥሞሽ እንንገራችሁ ውድ ቤተሰቦቻችን። በነገራችን ላይ ይህንን መረጃ አንድ አድማጫችን በቃል ስፖርት ዩቲዩብ ቻናል የቴሌግራም ገጻችን ላይ ደርሶን ነበረ። በቴሌግራም ገጻችን ላይ ደርሶን ነበረ። ከልብ እናመሰግናለን። መረጃውም እንግዲህ ከክረምት የዝውውር መስኮት ውስጥ የሆነው አንደኛው የሶስት ተከላካዮች ዝውውርን በተመለከተ ነበረ። አንደኛው ሪያል ማድሪድ ትሬንት አሌክሳንደር አርኖልድን ከሊቨርፑል በክረምት አስፈርሞት ነበረ። ስለዚህ በሪያል ማድሪድ የተነጠቁትን ቦታ፣ በተለይ አርኖልድ ለቆት የሄደውን ቦታ ለመተካት ሊቨርፑሎች ወደ ባየርን ሊቨርኩሰን ነበረ ፊታቸውን ያዞሩት። ከዛ በኋላ ሊቨርፑል ወደ ባየርን ሊቨርኩሰን ፊታቸውን ካዞሩ በኋላ ጀሬሚ ፍሪምፖንግን የትሬንት አሌክሳንደር አርኖልድ ተተኪ ያደረጉት። ከዛ ባየር ሊቨርኩሰኖች ደግሞ ቦታው ላይ ሰው ጎደላቸው። ስለዚህ እሱን ለመተካት በቀጥታ ወደ ሪያል ማድሪድ ቤት ሄደውም፣ በእርግጥ ከሪያል ማድሪድ አይደለም በቀጥታ የገዙት፣ በነፃ የተገኘውን የሪያል ማድሪዱን ተጫዋች ሉካስ ቫስኬዝን ገዙ። ስለዚህ ሶስቱ ክለቦች ተጫዋች ተቀያየሩ እንደማለት ነው። ሪያል ማድሪድ ከሊቨርፑል ገዛ፣ ሊቨርፑል ከባየር ሊቨርኩሰን ገዛ፣ ባየር ሊቨርኩሰን ደግሞ ከሪያል ማድሪድ የቀድሞ ተጫዋች ወሰደ በሚል ነው። ከክረምት ግጥምጥሞች አንዱ ነው። በነገራችን ላይ ይህ ታቀዶበት የሆነ ነገር አይደለም። ፍሪምፖንግ አስቀድሞም ከሊቨርፑል ጋር ስሙ ሲነሳ ነበረ። የትሬንት አሌክሳንደር አርኖልድ ደግሞ በጣም የቆየ ነው። ሉካስ ቫስኬዝ በዚህ ወር መጨረሻም ኮንትራቱ ሲጠናቀቅ እንደለቀቀ ይታወቃል። ግን በክረምት ካየናቸው በጣም አስገራሚ ግጥምጥሞች ነው። አንድም አድማጫችን በቴሌግራም ገጻችን ላይ በቀጥታ ስለላከልን ለእናንተ ውድ አድማጮቻችን በዚሁ እናደርስ ብለን ነው። አድማጫችንን ግን ከልብ እናመሰግናለን። እናንተም ሀሳብ አስተያየት ካላችሁም ባስቀመጥነው የስልክ ቁጥር መልእክቶችን እንደ ሁልጊዜው ልታደርሱንም ትችላላችሁ። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከቃል ስፖርት ዩቲዩብ ቻናል የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ መረጃዎች እንሻገር። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። Like፣ subscribe፣ share አድርጉን። በፕሪሚየር ሊጉም ከሰሞኑ የአለን ሺረር እና የሁስኮርድን ምርጥ 11 ነገርናችሁ። ከዛ ውጭ ደግሞ የሁስኮርድን የሳምንቱ ምርጥ ተጫዋች ዩሊያን ቲምበር ያው 10 rating የተሰጠው ተጫዋች እንደነበረ ነግረናቸዋል። ግን የፕሪሚየር ሊጉ officially ያሳውቃልና እኛ ምን ነግራቸዋለን ብለን ነበር። በፕሪሚየር ሊጉ official ገጽ ላይ የሁለተኛ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ የሳምንቱ ምርጥ ተጫዋች የቶትናህሙ ዦ ፓሊኒያ ሆኗል። የቀድሞ የወልቭስ እና የባየር ሙኒክ፣ የቀድሞ የፉልሃም እና የባየር ሙኒክ፣ የአሁኑ የቶትንሃም የአማካይ ስፍራ ተጫዋች ዦ ፓሊኒያ በሳምንቱ ቶትንሃም ሲቲን 2-0 ባሸነፈበት ጨዋታ ግብ አስቆጥሮ እንደነበር ይታወቃል። ፕሪሚየር ሊጉ አዲስ ካስጀመረው ነገር አንደኛው በረፍት ሰዓት ላይ ተጫዋቾችን አንድ ተጫዋች ቃለ መጠይቅ ማድረግ እንደሆነ ይታወቃል። ዌይን ማርክ ሩኒ በፍጹም የማልደግፈው ነገር ብሎታል። አንድ ቡድን ጨዋታን እየተመራ ወይም እየመራ የሚሆን ወይም 0-0 ሆነ ወይም በአቻ ውጤት ረፍት ሲወጡ ሀሳባቸው ሁሉ ጨዋታውን ከረፍት በኋላ እንዴት አድርገው በእነሱ ቁጥጥር ስር እንደሚያደርጉት ማሰብ ነው። ወይም ከረፍት በፊት የሰሩት ስህተት ካለ ያንን እያሰቡ ነው። ብቻ በየትኛውም አጋጣሚ ቢሆን ጨዋታው ላይ ትኩረት ማድረግ ያለበትን አንድ ተጫዋች በረፍት ሰዓት ላይ ቃለ መጠይቅ ማድረግ ተገቢ አይደለም። ምናልባትም ፕሪሚየር ሊጉ ይሄንን ነገር በፈርጉሰን ዘመን አያስበውም፣ ቢያስበውም አይሞክረውም ብሏል። በፈርጊ ዘመን የማይደረግ ነገር ብሎታል እና ፈርጊ ፕሪሚየር ሊጉ ላይ ያላቸውንም ተጽዕኖ በዛው አያይዞ የገለጸበት ይመስላል። ከ3 ወር በኋላ አንድ ተጫዋች እግር ኳስ ሊጫወት ነው። የሚጫወተው ግን ከክለቡ ጋር በገባው ሰጣ ገባ ለክለብ አይደለም፣ ለሀገሩ ነው። ዛሬ የስዊድን ለተጫዋቾች ጥሪ ያደርጋለች። በቀጣይ ላለባት የዓለም ዋንጫ የማጣሪያ ጨዋታ ከጥሪ ውስጥ አንደኛው የአሌክሳንደር ኢሳክ ሆኗል። ባለፉት 3 ወራት አንድም ጨዋታ ያላደረገ፣ ባለፉት 3 ወራት ከቡድኑ ተነጥሎ ለግሉ ልምምድ ሲያደርግ የነበረው ኢሳክ እግር ኳስ እንዲጫወት ቢያንስ ቢያንስ ስዊድን ምክንያት ሆነዋለች። ተጫዋቹ በኒውካስል ዩናይትድ ተደጋግሞ ለቡድን ተመልሰህ ተጫወት ቢባልም ተጫዋቹ ግን ሊቨርፑልን ለመቀላቀል ካለው ፍላጎት አንጻር ቃላችሁን አክብሩና በተጠየቀው ገንዘብ ሽጡኝ ብሎ ወይም ቃል በገባችሁት መሰረት ሽጡኝ ብሎ ትልቁ ውዝግብ ውስጥ እንዳለ ይታወቃል። ለማንኛውም ለብሔራዊ ቡድኑ ጥሪ ደርሶታል። ከአርሰናል በኩል ሌላኛው የቡድኑ አጣማሪ ቪክተር ዮኬሬስ ጥሪ እንደደረሰው ቀደም ባለው መረጃችን ለእናንተ ውድ አድማጮቻችን አድርሰን ነበር። ለማንኛውም ኢሳክ ከ3 ወር በኋላ ጨዋታ ያደርጋል። ክሪስታል ፓላስ የቪላሪያሉን የፊት መስመር ተጫዋች የርሚ ፒኖን በ5 ሚሊዮን ዩሮ ለማስፈረም ከስምምነት ደርሷል። ኤቤሬቺ ኢዜን ለአርሰናል የሸጠው ክሪስታል ፓላስ የፊት መስመሩን ለማጠናከር በእንቅስቃሴ ላይ እንደነበሩ ይታወቃል። የ2 ዓመቱ ስፔናዊ ተጫዋች ፒኖ አሁን ላይ ዝውውሩን ለማጠናቀቅ እንግሊዝ እንደሚገኝም አረጋግጠናል። መረጃውም የዘ አትሌቲክ ነው። ተጫዋቹ በዕለተ ሐሙስ የሕክምና ምርመራውን በማድረግ የ5 ዓመት ኮንትራት በክሪስታል ፓላስ ይፈርማል። ፒኖ የእግር ኳስ ሕይወቱን በቪላሪያል ያሳለፈ ሲሆን ባለፉት 5 ዓመታት ለክለቡ 150 ጨዋታዎችን አድርጓል። ስለዚህ ክሪስታል ፓላስ በ68 ሚሊየን ፓውንድ አካባቢ የሸጡትን ተጫዋቻቸውን የሚተካ ተጫዋች ለማምጣት የፈጀባቸው ወደ 20 ሚሊዮን ፓውንድ አካባቢ ብቻ ነው ማለት ነው። ፓላስ ጥሩ ተተኪ ያገኙ ይመስላል። በቀጣይ ከቡድኑ ጋር ደግሞ በዚህ ሳምንት በሚኖር ጨዋታ የተወሰነ እድል ሊያገኝ ይችላል። ምክንያቱም ቀጣይ የሚደረጉ ሁለት ልምምዶች ላይ ከፓላስ ጋር ስለሚሳተፍ። ኒውካስል ዩናይትዶች የወልቭሱን አጥቂ ጄምስ ስትራንድ ላርሰንን ለማስፈረም ያቀረቡት ሁለተኛ የዝውውር ጥያቄ ውድቅ ከተደረገ በኋላ 60 ሚሊዮን ፓውንድ ለማቅረብ ደግሞ አቅደዋል ተብሏል። የኢሳክ ነገር እንደማያስተማምን የገባቸውም በኒውካስል ዩናይትድ በኩል ተተኪ ለማምጣት ደፋ ቀና እያሉ ነው። የዮአን ዊሳም ጉዳይ ተጫዋቹን ፍላጎት ቢኖረውም፣ ኒውካስልም ፍላጎት ቢኖረውም፣ ብሬንትፎርድ ግን በገንዘብ ጉዳይ እንግዲህ እንዳልተግባቡና ተጫዋቹ ማመፅ ውስጥ እንዳለ ይታወቃል። በክረምት የዝውውር መስኮት አንደኛው ካየናቸው ነገሮች ውስጥ የተጫዋቾች አመፅ ነው፣ ተጠናክሮ ቀጥሏል። በዚህ ሂደት ላይ ታዲያ ኒውካስል ዩናይትድ በብዙ ተፈትኗል። አንድም የራሱ ተጫዋች ኢሳክ አምጾበታል፣ ሁለትም ብሬንትፎርድ ተጫዋች አንሸጥላችሁም ብለዋል በገንዘብ ምክንያት። አሁን ጄምስ ስትራንድ ላርሰንን በማምጣት ሂደት ላይ ደግሞ የገንዘብ ጉዳይ ነው። ለማንኛውም ሶስተኛው 60 ሚሊዮን ፓውንድ ይፋዊ ጥያቄ በቀጣይ ቀናት ያቀርቡታል ተብሎ ይታሰባል። መረጃው የስካይ ስፖርት ነው። ከሲቲ ጋር በተያያዘ በርካታ ተጫዋቾቻቸው በበርካታ ክለብ እየተፈለጉ ነው። በተለይም ከሰሞኑ ጆሴፍ ፔፕ ጋርዲዮላ በጋዜጣዊ መግለጫ ቡድን ስብስባችን በርከት ያለ ነው፣ እንቀንሳለን ካሉ በኋላ ተቀናሾችን ይፋ አላደረጉምና በርካቶች ፍላጎታቸውን እያሳዩ ነው ለሲቲ ተጫዋቾች። ለአብነት ያክል ማኑኤል አካንጂ በጋላታሳራይ፣ እነ ናታን አኬ በነ ኤቨርተን ይፈለጉ ነበር። ማኑኤል አካንጂ ግን በዚህ ሰዓት የትኛውንም አይነት ዝውውር ጥያቄ እንደማይቀበልና በቀጣይም በክለቡ እንደሚቆይ ፍላጎትም እንዳለው ሚረር ስፖርት አረጋግጧል። በእርግጥ እሳቸው ፔፕ ጋርዲዮላ ተጫዋች እንለቃለን ሲሉ በይፋ ለመናገራቸው ሲቲ ቤት በዝውውር መስኮቱ ትልልቅ ተጫዋች ስማቸው ከበርካታ ክለብ ጋር እንዲነሳ ምክንያት ሆኗል። ሌላው የዝውውር መስኮቱ ላይ የሚጠበቀው የጃንሉጂ ዶናሩማ ዝውውር አለና አሁን ላይ ጃንሉጂ ዶናሩማ ወደ ቡድኑ ተሳክቶ የሚመጣ ከሆነ ጀምስ ትራፎርድ፣ ኤደርሰን ሞራይስ እንደዚሁም ደግሞ እነ ኦርቴጋ አሉና እንዴት ይሆናል በሚለው ጉዳይ ላይ በሲቲ ቤት ከሰሞኑ ምናልባትም ጀምስ ትራፎርድ በራሱ በቡድኑ ላይቆይ ይችላል፣ በውሰት ሊሰጥ ይችላል የሚሉ መረጃዎች ቢወጡም የጃንሉጂ ዶናሩማ ዝውውር ከጀምስ ትራፎርድ ሲቲ እቅድ ጋር የሚጋጭ አይደለም። ስለዚህ ጀምስ ትራፎርድ ከጃንሉጂ ዶናሩማ መምጣት ጋር ምንም የሚያገናኘው ነገር የለም። ስለዚህ የኤደርሰን ሞራይስ መውጣት ብቻ ነው የሚጠበቀው እንጂ ጀምስ ትራፎርድ በሲቲ ይቀጥላል ይላል የፋብሪዞ ሮማኖ ዘገባ። አዲሱ የማንቸስተር ሲቲ ፈራሚ ሪያን ቼርኪ ፈረንሳይ ቀጣይ ላለባት የዓለም ዋንጫ የማጣሪያ ጨዋታ ተጫዋቾቿን ስብስብ ይፋ ስታደርግ ሪያን ቼርኪ ደግሞ ከእንግሊዝ ፕሪሚየር ሊግ ከሚሳተፉ ክለቦች ከሲቲ አንደኛው ተጠሪ ተጫዋች ሆኗል። ስለዚህ የፈረንሳይ ብሔራዊ ቡድን የሲቲውን ተጫዋች ሪያን ቼርኪን ጥሪ ማቅረቧን በዛሬው ዕለት ይፋ አድርጋለች። ቶትንሃም ዣቪ ሲሞንስን ለማስፈረም እንቅስቃሴ ጀምሯል። ቼልሲ አስቀድሞ ሲሰራበት ነበር፣ ግን የገንዘቡ ጉዳይ እልባት አልተገኘለትም ነበረ። ከዚህ ጋር በተያያዘ ውድ ቤተሰቦቻችን በዚህ ዝውውር ጉዳይ ላይ ቶትንሃሞች መግባታቸውን ተከትሎ ቼልሲዎች እንደ አማራጭ ያዩት የፌርሚን ሎፔዝ ዝውውር ጉዳይ በቀላሉ የሚታይ አይደለም ይላል የፈረንሳዩ ተነባቢ ጋዜጣ ስፖርት ይዞት በወጣው መረጃ መሰረት። እስከዚህ ሰዓት ድረስ አንድም ይፋዊ ንግግር የሚሆን ድርድር አልተደረገም በባርሴሎናና በቼልሲ መካከል በፌርሚን ሎፔዝ ዝውውር። ነገር ግን የዣቪ ሲሞንስ ጉዳይ በታሰበው ልክ የማይሄድ ከሆነ በቀሩት ቀናት ፊታቸውን የሚያዞሩት ወደ ፌርሚን ሎፔዝ ይሆናል። ጠቀም ያለ ገንዘብ ያቀርቡለታል ተብሏል። ሳምንታዊ ደሞዝ በተለይ ጠቀም ያለ ነውና ከባርሴሎና የተሻለ ስለዚህ ይህንን ዝውውር ለመፈጸም ግን አስቀድሞ የዣቪ ሲሞንስን ጉዳይ ይታል ተብሏል። ዛሬ ደግሞ ቶትናም በይፋ ወደዚህ ዝውውር ገብቷል። አዲስ ነገር ካለ በቀጣይ መረጃችን አጥርተንና አጣርተን እናመጣዋለን። ለቼልሲ ግን አሁንም የጋርናቾ ጉዳይ እንዳልቀረ በዚሁ አጋጣሚ ልንነግራችሁ እንወዳለን። ከ5 ቀን በፊት ፖል ሜርሰን ያለ ኮል ፓልመር ቼልሲ ውስጥ ሌላ አደጋ መፍጠር የሚችል ያለ አይመስለኝም ብሎ ነበር። ቼልሲ በኮል ፓልመር ላይ ጥገኛ ነው ብሎ ነበረ ከዌስትሃም ዩናይትድ ጨዋታ በኋላ። አሁን ግን ፖል ሜርሰን በቼልሲ ውስጥ ማሬስካ ሊደነቁ ይገባል፣ የተጫዋቹን አለመኖር እንዲረሳ አድርገውታል ብሏል። በቡድን ውስጥ እንደሚታወቀው ኢስታቪዮ ዊሊያን የዚህን ተጫዋች የፓልመርን መጎዳት ተከትሎ በዌስትሃም ጨዋታ ላይ በእድሜ ትንሹ assist አድራጊ ተጫዋች እንዲሆን ያስቻለውን ብቃት አሳይቷል። በእርግጥ ፕሪሚየር ሊጉን ተላምዶ ጨርሷል ለማለት ይቸግራል ከፓልሜራስ ከነበረው ብቃት አንጻር፣ ግን በጊዜ ሂደት ምን አይነት አስደናቂ ተጫዋች እንደሚሆን የተመለከትንበት ነበረ። በርካቶችም እየወደሱት ነው። ፖል ሜርሰንም አሁን ያለ ኮል ፓልመር አደጋ አይፈጥርም ብሎ የነበረው ቼልሲ አሁን ግን ማሬስካ መፍትሄ አግኝተውለታል ብሏል። ኮል ፓልመርን በተመለከተ በዚህ ሳምንት ከፉልሃም ጋር በሚደረገው ጨዋታ ላይ የመገኘት ነገሩ በጣም አጠራጣሪ ነው እየተባለ ይገኛል። አዲስ ነገር ካለ ተከታትለን ለቼልሲም ደጋፊዎች እንደዚሁ ይዘንላችሁ ምንመጣ ይሆናል። ከታሪክ ጆርጅ ዝውውር ጋር በተያያዘም በክረምት ቼልሲን ይለቃሉ ተብለው ከሚጠበቁ ታዳጊዎች አንዱ እንደሆነ ይታወቃል። ቼልሲ ከተጫዋቹ ዝውውር 30 ሚሊዮን ዩሮ ተጨማሪ ቦነስ እና የወደፊት ሽያጭ ላይ ትልቅ የሆነ ድርሻ እንዲኖረው ይፈልጋል። የጣሊያኑ ክለብም ሮማ በዚህ ምክንያት ዝውውሩ ከብዷቸዋል እየተባለ ነው። ተጫዋቹ በቋሚ ዝውውር ቼልሲን የሚለቅ ሲሆን ከሮማዎች በተጨማሪ ቼልሲ ከሁለት የፕሪሚየር ሊግ ክለቦችና ከጀርመን ክለቦችም የዝውውር ጥያቄ ቀርቦለታል። ይህ ፍላጎቱን ግልጽ አድርጓል። 30 ሚሊዮን ዩሮ ፈልጋለሁ፣ ቦነስ ፈልጋለሁ፣ ከወደፊት ሽያጩ ላይም ድርሻ ፈልጋለሁ ብሏል። ስለዚህ ይህንን አቋሙን የተቀበለ ክለብ ተጫዋቹን ማስፈረም ይፈልጋል ይችላል። ሮማዎች አሉበት፣ ግን ሮማዎች ይህ ነገር ከብዷቸዋል እየተባለ ነው። ድርድሩ አልተቋረጠም። የታሪክ ጆርጅ እና የሮማን ቀጣይ ውሳኔ ደግሞ ካለ በቀጣይ መረጃችን እናካትተዋለን። በእንግሊዝ ፕሪሚየር ሊግ በሁለት ጨዋታ ሁለት ግቦች፣ በኮሚኒቲ ሽልድም ጨዋታ አንድ ግብ አለው። እንደ አጠቃላይ በሶስት የፕሪሚየር ሊግ ጨዋታ ሶስት ግብና አንድ assist አለው። የሊቨርፑሉ የፊት መስመር ተጫዋች ሁጎ ኤኪቲኬ ከሰሞኑ አርኔ ስሎት እንኳን ከመልበሻ ክፍል እስኪወጡ አልጠበቀም። ግብ ሲያስቆጥር እሳቸው ከመልበሻ ክፍል ሲወጡ ስቴዲየሙ ድብልቅልቅ ብሎ ነበረ፣ ሴንት ጄምስ ፓርክ ስቴዲየም። ምክንያቱ ደግሞ እሱ ግብ አስቆጥሮ ነው። አሁን ለየት ያለው ዜና እሱ አይደለም ውድ ቤተሰቦቻችን፣ ሁጎ ኤኪቲኬ በፈረንሳይ ብሔራዊ ቡድን ሳይጠራ መቅረቱ አስገራሚ ሆኗል። ከሰሞኑ ከወደ ፈረንሳይ አካባቢ ተጫዋቹ በሊቨርፑል ባሳየው ብቃት አንጻር ጥሪ ይደረግለታል ተብሎ ሲጠበቅ ነበር። በስተመጨረሻም ግን ጥሪ ሳይደረግለት ቀርቷል። ሁጎ ኤኪቲኬ ለሊቨርፑል ጥሩ ዜና ነው። ምክንያቱም ገና የሊግ ጅማሮ ላይ ናቸው ሊቨርፑሎች እንዳጠቃላይ ሊጎች። እናም በዚህ ሰዓት ተጫዋች ለብሔራዊ ቡድን ግልጋሎት እንዲሰጥ ማንም አይፈልግም። እንደውም እነ የቀድሞ አሰልጣኝ አርሰን ቬንገር፣ እነ ጆዜ ሞሪኒዮ ልክ ይሄ የፊፋ international break ጨዋታ ሲመጡ ይሄ የእግር ኳስ ቫይረስ ነው ይሉት ነበረ ውድድሩንና አሁን ሁጎ ኤኪቲኬ ቢያንስ እንደማይጎዳ ሊቨርፑሎች አረጋግጧል። ግን ተጫዋቹ ለሀገሩን ወክሎ መጫወት ይፈልግ ነበር። ለማንኛውም አልተጠራም። ያልተጠበቀ ውሳኔ ነበር። የመርሳይዱ ክለብ ሊቨርፑል የክሪስታል ፓላሱን ተከላካይ ማርክ ጉዌን ለማስፈረም ከክሪስታል ፓላስ ጋር ድርድሩ አልተቋረጠም። ሊቨርፑል ለተጫዋቹ ከ30 ሚሊዮን ፓውንድ በታች ነው ሊከፍል የሚችለው፣ ያውም ይሄም ላይሆን ይችላል። ፓላሶች እስከ 45 ሚሊዮን ፓውንድ የሚለው ድርድር ቀጥሏል። በነገራችን ላይ በግል ጉዳይ ምንም ችግር የለም። የተጫዋቹ ዋነኛ ፍላጎት ሊቨርፑልን መቀላቀል ስለሆነ ምንም ችግር የለውም። ሐሙስ ጠብቅ ተብሏል። ማርክ ጉዌ ሐሙስ የማጣሪያ ጨዋታ አለባቸው። የኮንፈረንስ ሊግ ፓላሶች የመልስ ጨዋታ 1-0 በዣን ፊሊፔ ማቴታ ግብ ያሸነፉት ጨዋታ ማለት ነው። ስለዚህ ቢያንስ እስከ መልሱ ጨዋታ ድረስ ምንም እንደማይኖር እስከ ሐሙስ ታውቋል። ግን ድርድሩ ቀጥሏል። ድርድሩ በምን ያህል ገንዘብ ይሁን በሚለው ጉዳይ ላይ ነው እንጂ የተጫዋቹ ፍላጎት ሊቨርፑልን መቀላቀል ስለሆነ ወደ ሊቨርፑል መሄዱ የሚቀር አይመስልም። አዲስ ነገር ካለ በየዕለቱ ተከታትለን እናደርሳለን። በፕሪሚየር ሊግ ውስጥ ቨርጅል ቫንዳይክ ለሊቨርፑል በአንድ ጨዋታ ብዙ ኳሶችን ከግብ ክልሉ አካባቢ በማራቅ አሁን የሚስተካከለው የለም። በሁለተኛም ሳምንት በበርንማውዝ ጨዋታ ነው ያደረገው። በነገራችን ላይ በፕሪሚየር ሊግ የመክፈቻ ጨዋታ 17 ኳሶችን ነው ከግብ ክልሉ ያራቀው። እንደዚህ አይነት ሪከርድ ተይዞ የነበረው ከዚህ በፊት በሱ ነበረ። በዚህ ውድድር ዓመት ገና በሁለት ጨዋታ ነው የሚያደርገው። እሱ ከዚህ በፊት በ2018 ኤቨርተን ላይ፣ በ2024 ኤቨርተን ላይ፣ በ2025 ከኒውካስል ጨዋታ በዚህ ሳምንት በነበረው እነኚህ ላይ 13 13 ኳሶችን ከግብ ክልል አርቋል። ከዚህ ሪከርድ ነው እስካሁን ያለው ግን በበርንማውዝ ላይ በዚህ ዓመት ያስመዘገበው ቁጥር ነው። ቨርጅል ቫንዳይክ ግን ይህንን ቁጥር ቢያስመዘግብም ሊቨርፑል ግን አሁንም በፕሪሚየር ሊጉ አደገኛ ግብ እየተቆጠረበት ያለ ሁኔታን እየተመለከትን ነው። በአደገኛ ሁኔታ ይህን ያለበት ምክንያት በዓመቱ መጨረሻ ላይ አንድ ዋንጫ ማንሳት የሚፈልግ የፕሪሚየር ሊግ ክለብ ከሰበሰበው ነጥብ ቀጥሎ የሰበሰበው ወይም የግብ ልዩነቱ በጣም ወሳኝነት አለውና ሊቨርፑል በዚህ ረገድ ሊጠነቀቅ ይገባል። እንግዲህ ገና በሁለት ጨዋታ ራሱ ብቻውን ቨርጅል ቫንዳይክ በራሱ 30 ኳሶችን ከግብ ክልል የማራቅ ግዴታ ገጥሞታልና ሊቨርፑል ቤት ትንሽ ጥንቃቄ የሚፈልግ ይመስላል። ስቴቨን ባስቲች በሊቨርፑል ለመቆየትና ከአርኔ ስሎትና አሰልጣኝ አባላት ጋር በቀጣይ እድገቱ ዙሪያ ለመስራት እቅድ አለ እየተባለ ነው። ሊቨርፑል ባስቲችን በክለቡ እንዲቆይና ባሳለፈው የውድድር ዓመት በውሰት በላስ ፓልማስ በነበረ ወቅት ያሳየው ብቃት የተነሳም እንዲያድግ ይፈልጋሉ። ለአውሮፓ ውድድር ላይም ዝውውሩ ዝርዝር ውስጥ ይካተታል ተብሎ ይታሰባልና ስቴቨን ባጅቲች ክለቡን ላይለቅ የሚችልበት እድል አለ ተብሏል በቀሩት ቀናት። ከሪዮ ንጉማ ጋር በተያያዘ በዚሁ አንድ መረጃ እናክልላችሁ ብለን ነው። ሪዮ ንጉማ አንድ ቀን ፍላጎቴና እቅዴ ባሎንዶርን ማሸነፍ ነው፣ በእርግጠኝነት አሳካዋለሁ ብሏል። ተጫዋቹ ከሰሞኑ ትልቅ አጀንዳ እንደነበር ይታወቃል። ከሳልሃ ጋር በተያያዘም ሳላን በረጅም ጊዜ የመተካት ፍላጎት አላቸው። 2 ዓመት ነው ኮንትራቱ፣ ይህን ዓመትና ቀጣይ ዓመት ግን ሳላህን በረጅም ጊዜ የሚተካ ተጫዋች ይፈልጋሉ። አሁን በሊቨርፑል መልማዮች ዘንድ ማይክል ኦሊሴም በእቅድ ውስጥ ተይዟል። በዚህ ዓመት ብቃቱን በደንብ መገምገም ይፈልጋሉና ብዙ የባየር ሙኒክ ጨዋታዎች ላይ ይህን ተጫዋች ሊመለከቱት ይችላሉ እየተባለ ነው። ሊቨርፑሎች ሳላ በቀጣይነት ለመተካት ነው። በባየር ሙኒክ በኩል ተጫዋቹን የመልቀቅ ምንም አይነት ፍላጎት የላቸውም። ቼልሲ፣ ማንቸስተር ሲቲ በነገራችን ላይ የተጫዋቹ አድናቂ ናቸው። አርሰናልን ቤት ይቀላቀላል ተብሎ ገና ወደ ሙኒክ ከማምራቱ በፊት በትልቁ ስሙ ሲነሳ ነበረ። ለማንኛውም ከዚህ ተጫዋች ጋር በተያያዘ፣ ከኢዜ ጋር በተያያዘ፣ ከኦሊሴ ጋር በተያያዘ የቀድሞ የፓላስ ተጫዋች ሊቨርፑል በቀጣይ በመልማዮቻቸው በኩል ለሳላ ትክክለኛ ተተኪ አይሆንም ይሆናል በሚለው ጉዳይ ላይ ይመለከቱታል። ግን በዝርዝራቸው ውስጥ ከያዙት ተጫዋች አንዱ መሆኑን በዛሬው ዕለት ስካይ ጀርመን ያረጋግጧል። ክሪስታል ፓላስ የአርሰናሉን የፊት መስመር ተጫዋች ሪስ ኔልሰንን ለማስፈረም በንግግር ላይ መሆናቸው ተረጋግጧል። ክሪስታል ፓላስ እንግሊዝን የፊት መስመር ተጫዋች ሪስ ኔልሰንን በ15 ሚሊዮን ፓውንድ ለማስፈረም በመስራት ላይ መሆናቸውን ዘሰን ስፖርት አረጋግጧል። ሌላኛው የፕሪሚየር ሊግ ክለብ ፉልሃም ሪስ ኔልሰንን በውሰት በድጋሜ ለማስፈረም ንግግር ላይ እንዳሉም ይታወቃል። ሪስ ኔልሰን አርሰናል በዚህ ክረምት የተጫዋች ዝውውር መስኮት ለሽያጭ ካቀረባቸው ተጫዋቾች መካከል አንዱ እንደሆነ ይታወቃል። ስለዚህ ቀድሞ በውሰት ወዳሳለፈበት ፉልሃም ወይንስ ዘንድሮ በኮንፈረንስ ሊግ የመሳተፍ ግዴታ ውስጥ የወደቀውና የማጣሪያ ጨዋታ እያደረገ ወዳለው ፓላስ የትኛው ክለብ ያመራል የሚለው ይጠበቃል። ሪስ ኔልሰን በ15 ሚሊዮን ፓውንድ ለማስፈረም ግን ፓላሶች ፍላጎት እንዳላቸው ተረጋግጧል። ምናልባት የሐሙሱን ጨዋታ አሸንፈው ወደ ኮንፈረንስ ሊግ 100% የሚገቡ ከሆነ ተጫዋቹን ለማማለያ እንደ ጥሩ አጋጣሚ ሊጠቀሙት ይችላሉም ተብሏል። በዛሬው የአርሰናል ልምምድ ማክስ ዶማን፣ ኢታን ዋኔሪን የመሳሰሉ ተጫዋቾች አልታዩም። ምክንያቱ ግልጽ አይደለም። ምናልባትም በቀጣይ ልምምድ ላይ አይገኙም የሚለውን እናጠናለን። ተጨማሪ መረጃዎችንም ለማግኘት ጥረት እያደረግን ነው። ሁለቱ ለምን አልተገኙም በሚል የኦዴጋርድና የሳካም ከጉዳት ጋር በተያያዘ ስለሆነ ተጠባቂ ነበር። ዶማንና ንዋኔሪን አላየንም። በቀጣይ ግን አዲስ ነገር ካለ እናደርሳችኋለን። አዲሱ ፈራሚያቸው ኤቤሬቺ ኢዜ ግን በአርሰናል ቡድን ጋር አሁንም ልምምድ እያደረገ ይገኛል። ሁለተኛ ልምምዱን ሰርቷል። ከቡድን አጋሮቹም ጋር ያለው መግባባት በጣም አስደናቂ ነው እየተባለ ነው። በነገራችን ላይ ኤቤሬቺ ኢዜ በታታሪነቱም ይታወቃል። ለቡድኑ ከሚሰጠው ግልጋሎትም አንዱ ታታሪነቱ ነው ይባላል። በነገራችን ላይ አብዛኛው ተጫዋች የአርሰናል የልምምድ ማዕከሉን ለቆ ሲሄድ ተጫዋቹ ለብቻው ልምምድም ሲያረግ ነበረ። በተለይም ራሱን በማሻሻል ላይ የግል ልምምዶችን የሚያደርጋልና በልምምድ ማዕከል ከአርሰናል ተጫዋቾች ዘግይቶ የሚወጣውም ኤቤሬቺ ኢዜ ሆኗል። በአርሰናል በኩል አንድ ተጫዋች ለማምጣት ጥረት እያደረጉ እንደሆነ ይታወቃል፣ ሂንካፒን። በነገራችን ላይ በባየርን ሊቨርኩሰን በኩል በሂንካፒ ቦታ የሚጫወት ተጫዋች ለማስፈረም ገበያ ወጥተዋል።
የቦትማንን ሁኔታ ጠይቀዋል። ከኒውካስል ዩናይትድ ዝውውሩ ከባድ ነው። ከኒውካስል ዩናይትድ ይህን ተጫዋች መውሰድ ኒውካስል ተጫዋቹን የመሸጥ ምንም አይነት ፍላጎት ስለሌላቸው፣ ግን ከዚህ ጋር በተያያዘ የባየርን ሊቨርኩሰን ቦትማንን መፈለግ ያው በቀጥታ ካላቸው profile አንጻር ሊተካ የሚችለው ሂንካፒን ነው። ግን በአርሰናልና በባየር ሌቨርኩሰን በኩል በሂንካፒም ዝውውር ጉዳይ ላይ ያለው የገንዘብ ልዩነት እንዳለ ይታወቃል። የውል ማፍረሻው 60 ሚሊዮን ዩሮ ነው። አርሰናል ያንን መክፈል አይፈልግምና ዝውውሩ እስከዚህ ሰዓት አልተፈጸምም። ዣኮቭ ኪዮርም በአርሰናል የቀረበውን የዝውውር ጥያቄ አርሰናሎች ለመወሰን የተቸገሩት በዚህ ዝውውር ምክንያት እንደሆነም ይታወቃል። ከማንቸስተር ዩናይትድ ጋር በተያያዘ ኮቢ ሜኖ የፕሪሚየር ሊግ ጨዋታን አድርጎ ለእንግሊዝ እስከ አውሮፓ ዋንጫ ፍጻሜ እስኪደርስ ድረስ የፈጀበት ጊዜ 8 ወር ብቻ ነው። ውድ ቤተሰቦቻችን፣ በ8 ወር ውስጥ ለማንቸስተር ዋናው ቡድን ተጫወተ። በ8 ወር ውስጥ በማንቸስተር ዩናይትድ ባሳየው ብቃት ለእንግሊዝ ብሔራዊ ቡድን ተጫወተ። እስከ ፍጻሜም ሀገሩ እንድደርስ በእርግጥ ትልቅ ሚና ነበረው ባይባልም ግን ተሰልፎ በተወሰኑ ጨዋታዎች ላይ ደቂቃ አግኝቶ ነበረ ኮቢ ሜኖ። ይህ ተጫዋች ነው አሁን በሩበን አሞሪም ተገፍቶ መውጫው በር ላይ ቆመው። ሩበን አሞሪም ግን ለዚህ ምላሽ አለኝ ይላሉ። ሩበን አሞሪም በቂ የጨዋታ ጊዜ የማያገኙ ተጫዋቾች ደስተኛ አድርጎ በማቆየት ጉዳይ ላይ ሊከፉ አሊያም ሊያዝኑ አይገባም። ተጫዋቾች ለቦታቸው መታገል ብቻ ነው ያለባቸው። ከዛ ሁሉም ነገር ሊለወጥ ይችላል። ከዚህ በፊት ብዙ ጨዋታዎች አሉን፣ ከዚህ በኋላ ብዙ ጨዋታዎች አሉን። ስለዚህ ሁሉም ተጫዋች እድል የማያገኝበት ምክንያት የለም። ዋናው ነገር ጠንክረው መስራት ነው። ሊከፉ ወይም ሊያዝኑ አይገባም ብለዋል እሳቸው። ከዚህ ጋር በተያያዘ ኮቢ ሜኖ በማንቸስተር ዩናይትድ ቆይታው ዙሪያ እስከ ሰኞ ድረስ አዲስ ነገር ይጠበቃል። ሩበን አሞሪም ከሰሞኑ አንድ መግለጫ ሰጥተው ነበረ። በተለይም ዩናይትድ ለአውሮፓ መድረክ ብቁ አይደለም በሚል። ይህንን ነገር የቢን ስፖርት ጋዜጠኛ እንደተቸው ቀደም ባለው መረጃችን ነግረናቸዋል። በተለይም ሌሎች ክለቦች እየተሳተፉ ለዩናይትድ ሲሆን ለምን በሚል። ከዚህ ጋር በተያያዘ እሳቸውም ይህ የኔ የግል ምልከታ ነው፣ ምክንያቱም ቡድኑ ጊዜ ይፈልጋል። ይህ ቡድን በቀጥታ ብዙ ጫናዎችን መቋቋም አይችልም አሁን ባለበት ሁኔታ። ስለዚህ ቡድኑ በራስ መተማመኑ መገንባት፣ ጨዋታዎችን በተከታታይ ማሸነፍ ስለሚገባው ነው እንጂ ዩናይትድን የሚያክል ቡድን የአውሮፓ መድረክ አይመጥነውም ለማለት አይደለም ብሏል። እሳቸው ማስተባበያ ሰጥተውበታል። ግን ቡድኑ ዝግጁ አይደለም ለዛ፣ በተለይም በመዋቅር ደረጃ ብለዋል። ምናልባት የእሳቸውን ሀሳብ የምትቀበሉት እንዴት ነው? የዩናይትድ ደጋፊዎች የእናንተን አጋሩን። ዋይኒ ማርክ ሩኒ ልጅ እንደሚታወቀው ካይ ሩኒ በዩናይትድ አካዳሚ ውስጥ ይገኛል። ለማንቸስተር ዩናይትድ መጫወት ይፈልጋል ብሏል። ልጄ በፍጥነቱና ኃይለኝነቱ ከኔ ጋር ይመሳሰላል፣ ነገር ግን ብዙ የሚማረው ነገር አለ። ከዛ በኋላ ዋነኛ እቅዱ ለማንቸስተር ዩናይትድ ዋናው ቡድን መጫወት ነው። ስለዚህ በጊዜ ሂደት ታዩታላችሁ ብሏል። የዩናይትድስ አካዳሚ ተጫዋቾችን አሳድጎ የመጠቀም ችግር የለበትም፣ አጽንቶ የማቆየት እንጂ። ስለዚህ ካይ ሩኒም በቀጣይ ለዋናው ቡድን የመጫወት እድል ይኖራል ተብሎ ይታሰባል። ሩኒም ይሄን አረጋግጧል። ከአዲሱ የካሪንግተን የልምምድ ማዕከል ምርቃት በኋላ በነገራችን ላይ ከዩናይትድ ቡድን የተቀነሱት ተጫዋቾች በሙሉ ተለማምደውበታል፣ ልምምድ ሰርተዋል። እንደዚሁም ጉዳት ላይ የነበረው ሊሳንድሮ ማርቲኔዝን ጨምሮ አንቶኒ፣ ጄደን ሳንቾ፣ ታይለር ማላሲያን ጨምሮ አሌሃንድሮ ጋርናቾን ጨምሮ በልምምድ ማዕከሉ ተገኝተዋል። ግን ዋናው ቡድን ባለበት ሰዓት ሳይሆን ዋናው ቡድን በሌለበትና እረፍት በሚሆንበት ሰዓት ነው እየተጠቀሙት ያሉት። የመጠቀም መብት እንዳላቸው ይታወቃል። ከዋናው ቡድን ጋር ግን እንደነጠሏቸው ይታወቃል። ምናልባት ከእስከ ሰኞ ሽያጭ ካልተሳካም ይቀላቀሉናል ማለታቸው ይታወቃል። የፈረንሳይ ብሔራዊ ቡድን በቀጣይ ለተጫዋቾች ጥሪ ሲያደርግ ሌኒ ዮሮ ከማንቸስተር ዩናይትድ ጥሪ ደርሶታል። ግን የፈረንሳይ ከ21 ዓመት በታች ብሔራዊ ቡድን ነው ጥሪ የደረሰው እንጂ በዋናው ቡድን አይደለም፣ ውድ ቤተሰቦቻችን። ስለዚህ ከዩናይትድ የፈረንሳይ ብሔራዊ ቡድን ስብስብ ውስጥ የተካተተው ደግሞ ሌኒ ዮሮ ሆኗል። በቀጣይ እንግዲህ የሀገሩን ወክሎ ይጫወታል ማለት ነው። እንግዲህ international break ስጋት ጉዳት እንደሆነ ይታወቃል። አምና ካስታወሳችሁ አርሰናል ኦዴጋርድን አጥቶት ነበረ በዚህ አካባቢ፣ በሁለተኛው international break አካባቢ ላይ ነው። በእርግጥ ያው የ international break ሰለባ የሚሆኑ ተጫዋቾች አሉ ወይም ለሀገራቸው ሲጫወቱ። ስለዚህ ክለቦች እንዲህ አይነት ጥሪ ሰሞኑን ያስተናግዳሉ። ከዩናይትድ ደግሞ ሌኒ ዮሮ በ21 ዓመት በታች ተጠርቷል። ከታዳጊዎች ጋር በተያያዘ መረጃ ለማድረስ ያክል ዛሬ የማንቸስተር ዩናይትድ ከ18 ዓመት በታች ቡድን ከብራይተን ከ18 ዓመት በታች ቡድን ጋር ጨዋታ አድርጎ 4-0 አሸንፏል። የዩናይትድ ታዳጊዎች ጎድዊል ኮንኪ፣ ኤሚር ኢብሪጎሚች፣ እንዲሁም ቤንዶት መንታቶ፣ ሳሙኤል ሉሳሌ ግብ አስቆጥሯል። በተጨማሪም ቤንቶት መንታቶ assist አድርጓል። ኤሚር ኢብሪጎሚቭ assist አድርጓል። አልበርት አልሚስ assist አድርጓል። ከማንቸስተር ዩናይትድ ዋናው ቡድን ጋር እነኚህ ተጫዋቾች በነገራችን ላይ በቅርበት ልምምድ እንዲሰሩ ፍቃድ እንደተሰጣቸው ይታወቃል በሩበን አሞሪም። እናም ታዳጊዎቹ አሁንም በአሸናፊነታቸው ቀጥሏል። በሶስት ጨዋታ ሶስተኛ ድል ነው የዩናይትድ ታዳጊ አሁን በርካታ ግብ ዋናው ቡድን ጋር በመጀመሪያ ሁለት ጨዋታ ድልም የለም። በመጀመሪያ ሁለት ጨዋታ የዩናይትድ ተጫዋች ሆኖ officially ግብ ያስቆጠር የለም። በዩናይትድ በኩል ዋናው ቡድን ቢቸገርም ታዳጊዎቹ ግን አስገራሚ ጉዟቸው ቀጥሏል። ሌላው በዛሬው ዕለት የማንቸስተር ዩናይትድ ሴቶችን ቡድን የአውሮፓ ሻምፒዮንስ ሊግ የማጣሪያ መርሃ ግብር ነበረባቸው። እናም ከኔዘርላንዱ ክለብ ፒኤስቪ ሴቶች ጋር ተጫውተው 4-0 የዩናይትድ ሴቶች አሸንፈዋል። በዚህም ኤልዛቤት ታይለራንድ ሶስት ጎሎችን ያስቆጠረ ሲሆን የተቀረውን አንድ ግብ ሴሌን ቤዚ ታስቆጥራለች። ስለዚህ ኤልዛቤት ቴርላንድ ሃትሪክ ሰርታለች ዛሬ ለማንቸስተር ዩናይትድ ሴቶች ቡድን። ሴቶችን ካነሳን አንድ እንስት እናንሳ። የቀድሞ የማንቸስተር ዩናይትድ ሴቶች ቡድን ኃላፊ ፖል ባንክሮፍት ትባላለች። የቀድሞ ክለቧን እንግዲህ በመግጠም ሂደት ላይ ቡድኗ ሲሳተፍ ነው ይሄን ያለችው። ማንቸስተር ዩናይትድን ካሸነፍን በአራተኛ ሊጉ ክለብ ግሪምስቢ ታውን ጋር በካራባኦ ካፕ ይጫወታል ዩናይትድ። ማንቸስተር ዩናይትድን ካሸነፍን የዓለም አቀፍ ዜና እንሆናለን ብለዋል ብላለች። ማንቸስተር ዩናይትድ እና ግሪምስቢ ታውን ሲጫወቱ ከ77 ዓመት በኋላ ለመጀመሪያ ጊዜ ይሆናል። ግሪምስቢ ታውን ኃላፊው በመሆን የሚያገለግሉት የቀድሞ የማንቸስተር ዩናይትድ ሴቶች ቡድን ኃላፊ ፖሊ ባንክሮፍት የቀድሞ ክለቧን ትገጥማለች። ኃላፊዋ ስለ ጨዋታው ስትናገር በፋይናንስ ረገድ ካየነው ጨዋታው ኦልድትራፎርድ ላይ ቢሆን ለእኛ ጥሩ አጋጣሚ ነበር ብላለች። ይሁን እንጂ ከ77 ዓመት በኋላ ማንቸስተር ዩናይትድን ማግኘት እና ለሁሉም ትውልድ ደጋፊ እዚህ እንዲያዩት እድል መስጠት እጅግ የተለየ ነገር ነው ብላለች ኃላፊዋ። ይሁን እንጂ ከ77 ዓመት በኋላ ማንቸስተር ዩናይትድን ማግኘት እና ለሁሉም ትውልድ ደጋፊ እዚህ እንዲያዩት እድል መስጠት እጅግም ጥሩ ነው። ጨዋታው ለክለቡ ህልም መሆን ያነሱት ፖሊ ባንክሮፍት ደጋፊው ማንቸስተር ዩናይትድ ወደ ከተማ የመጣበትን ምሽት ለታሪክ ማስቀመጥ የወረቀት ስኬት ማግኛ ይሆናል ብላለች። ካሸነፍን ዓለም አቀፍ ዜና እንሆናለን የምትለው ኃላፊዋ እዚህ ለመሆን አይመቻቸውም፣ በፕሪሚየር ሊግ የለመዱትን እዚህ አያገኙትም ብላለች። የዩናይትድ ተጫዋቾች ደጋፊዎችንም በ professional በሆነ መልኩ እነሱ ምቾት እንዳይሰማቸው እንደሚያደርጉ ማውቃለሁ ብላለች። ያው professional መልኩ ማለት ያው በሜዳ ውስጥ ደጋፊዎቹ ድጋፍ በሚሰጡ ሰዓት ለዩናይትዶች እንዳይመቻቸው በማድረግ ማለት ነው። እንግዲህ ጥቂት ደጋፊዎችን በምትይዘው ስቴዲየም ምሽት 4 ሰዓት ጨዋታው ይደረጋል። ከጨዋታው በፊት የተከታተላችሁን ግምታችሁን፣ ከጨዋታው በኋላ የተከታተላችሁን ሀሳባችሁን አጋሩን። መልካም ጊዜ።